Welcome to Jam Rock, camp where the thugs them camp at. Two now in a van back, it inna your handbag, your knapsack, it inna your backpack. The smell of your girlfriend. Some boy not know this. Them only come around like tourists on the beach with a few club sodas, bedtime stories, and pose like them named Chuck Norris. And don't know the real hardcore, 'cause sandals are no back to. The thugs them we do where them got to, and won't think.
ቸኮለ እባላለሁ። የሶስተኛ ዓመት የ art ተማሪ ነኝ። ስሜን ያወጡልኝ የጎረቤታችን ወይዘሮ ሽብሬ ነበሩ። ለነገሩ ልክ ናቸው። ማንም ሳያስበው በ7 ወር ነበር የተወለድኩት። በቃ ቤተሰቤም ተስማምቶ ስሜ በዛው ጸና። ይሄ ካናቴ ላይ የምታዩት ተሾመ ይባላል። በጣም የምወደው ጓደኛዬ ነው። እሱም እንደሚወደኝ እርግጠኛ ነኝ። ቆንጆ ነኝ አይደል? ዛሬ 8 ሰዓት ትልቅ ቀጠሮ አለኝ።
አንተ ደግሞ ምን ሆንክ?
በጣም ቆየሻ።
ቆየሽ? 8 ሰዓት እኮ ነው ቀጠሯችን። አሁን ስንት ሰዓት ነው? ለስምንት አስር ጉዳይ። ትናንትናም አንተ ነው የቀደምከኝ፣ ዛሬም አንተ። እንዴት ሁኜ እንደመጣሁ እኔ ነኝ የማውቀው። ቆየህ?
ትንሽ።
ትንሽ ማለት?
7 ሰዓት ነበር እዚህ የደረስኩት።
7 ሰዓት? 8 ሰዓት እኮ ነው ቀጠሯችን።
አዎ፣ ከአንቺ ጋር ስሆን ሰዓቱ በጣም ይረዝምብኛል። በቃ እዚህ መጥቼ ብጠብቅሽ ይሻላል ብዬ ነው።
እሺ፣ እኔን ለምን 7 ሰዓት አልቀጠርከኝም?
7 ሰዓት ብቀጥርሽ ደግሞ 6 ሰዓት እመጣለሁ።
Thank you.
እኔና ከቸኮሌት ማንን ነው የምትወጂው?
ሁለታችሁ ነው።
ምረጪ አንዱን።
እሺ፣ አንዱን ልምረጥ። ቸኮሌትንና አንተን።
That sees no color lines with love. So spread your wings and fly. Guide your spirit safe and sheltered. A thousand dreams that we can still believe. If ever a boy stood on the moon, carrying all of his treasures from the stars to a rainbow which leads to where we are. Together we chase the sun. Where is the love that lifts my brother's voice to the skies? A love that answers a mother's.
ስኮላሩ ለስንት ዓመት ነው?
ለ3 ዓመት።
አይዞሽ፣ እጠብቅሻለሁ። ግን ስትመጪ እንጋባለን አይደል?
የኔ ፍቅር፣ አንተን ማግባት ነው የምፈልገው። Promise።
አይዞሽ፣ እጠብቅሻለሁ።
If ever a boy stood on the moon, all the heavens would call their angels.
እህ ነቃ በል እንጂ አላማውን የሳተ የደርግ ባለስልጣን መሰልክብኝ።
ታስታውሳለህ?
ልክ የዛሬ 3 ዓመት ነበር ሮማን ጥላኝ ጣሊያን የገባችው።
ለምንድን ነው እቺ ልጅ ማትረሳት? የዛሬ ዓመትም 2 ዓመት ሞላት እያልክ ስታላዝን ነበር። ተንደርድረህ ኤምባሲ ገባ፣ ቪዛ ካልሰጣችሁም ብለህ ቀውጢ ስታደርገው አንስተው እስር ቤት ወረወሩ። ለምን ትረሳዋለህ ያን ቀን?
አንተ እንደምትለው ቀላል ቢሆንማ መልካም ነበር። እስቲ ከሰሙ ንገራቸው፣ ንገራቸው፣ እስቲ ከሰሙ ንገራቸው።
ለእነማን?
ለልቤ፣ ለአይምሮዬ፣ ለመላ ሰውነቴ ንገራቸው እስቲ።
አምላክ ማካካሻ አድርጎ የሰጠህን ሳባን ጠበቅ አድርገህ ብትይዝ ነው የሚያዋጣ።
እልቅ እንዴት እንደማገኛት ብቻ ንገረኝ። ልንገርህ እንደውም አይደለ አልረሳትም፣ አልተዋትም።
አንተ ልጅ ያማል እንዴ? ስራህን በአግባቡ ብትፈጽም አይሻልም? ተማሪዎችን በአግባቡ ብታስተምር። እኔ አንተ ነገር ግን ግራ እያጋባኝ እኔ እንጃ።
አልበዛም ግን? ዛሬም መጠጥ፣ ዛሬም ማምሸት። ቆይ እኔ ለአንተ ምንድን ነኝ? እኔ ምን ልሰራ ነው እዚህ ቤት ውስጥ የመጣሁት?
እኔ እንጃ።
አንተ ፈልጌ እኔ እንጃ። አንተ ቆይ ለእኔ ለምንድን ነው የማታስበው?
ቆይ አንቺ ለእኔ ምን ታደርጊልኛለሽ? ምን ትሰጪኛለሽ?
ምን ታደርጊልኛለሽ? ምን ልስጥህ? ሁሉን ነገር የሰጠው ምን ትሰጪኛለሽ? ትንሽ ትንሽ እንኳን አታስብም?
እኔ ጠብቂ ብዬሻለሁ።
ምን አግኝተህ ነው ስታጣድፍ ያመጣኝ?
ብታምንም ባታምንም ጣሊያን ኤምባሲ ቪዛ ክፍል የሚሰራ ፈረንጅ አላገኘሁም መሰለህ?
አትለኝም። እኔ አላምንም።
እመን ትድናለህ።
የት አለ ታዲያ? አገናኘን። የት አለ?
ተረጋጋ እንጂ። እሱማ ገና አላገኘሁትም።
በሮማን ፍቅር የሚቃጥለው ሳንሳንት ልትቀለድብኝ ጀመር።
ጠዋት information አግኝቼው ነበር።
ማነው information?
አታውቀውም። ነጩን አገናኛቸዋለሁ ብሎናል።
ታዲያ አገናኘና አገናኘን።
ሰውየው ከበድ ያለ ቦታ ነው የሚዝናናው። ደሞዛችን 3 ቀን ይቀረዋል። ከ3 ቀን በኋላ እናገኘዋለን።
ግድ የለም፣ እኔ ጋር ጥቂት ብሮች አሉ።
በጣም ደስ ይላል። Art በጣም እወዳለሁ። ምን ይምጣላችሁ? የሆነ ነገር ጠጧ። እስኪ ና ታዘዛቸው።
ችግር የለም ይደርሳል። Thank you።
Oh my God፣ በጣም ደስ ብሎኛል ስላወኳችሁ። መሃል እኛ ሀገር ፊልም ስራ ሰራተኛ ምናምን ማግኘት በጣም ከባድ ነው።
አዎ እኛ ሀገርም እኮ ይከብዳል። አንተ ስለሆንክ ለመተዋወቅ ነው እንጂ እዚህም ይከብዳል።
ምን ምን ሰርታችኋል?
ገበና፣ ሰው ለሰው፣ ወንዶች ጉዳይ።
አንተስ?
ባለ ጉዳይ፣ የሴቶች ጉዳይ እዛ ላይ ተሳትፌያለሁ።
ምንድን ነው ጉዳይ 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 በዛችሁ።
ጉዳይ ላይ ትኩረት ሰጥተህ ስለምንሰራ ነው።
ሳልቫ ቸኩላለሁ፣ ቶሎ ጉዳይ
እች የታባሽ መሄጃ አለሽ? ከትልቅ ሰዎች ጋር እያወራው ነው አላልኩሽም? ተነሽ፣ ሂጂ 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 ሂጂ፣ እዛ ጠብቂ። ሂጂ ሂጂ ሂጂ። Parasite።
ትንሽ ሴት የናካ አይመስልህም?
ደግሞ ላበሻ ሴት ገንዘብ ካለ አንዴ ተጠቅመ እንኳን ብታባረራቸው እንደ ሙጫ ነው ሙጭጭ የሚሉት።
እንዴ አንተ የበዛ አይመስልህም?
What?
አያቷ ድሮ አያትህን ቀጥቅጠው ጭራ አስቆልፈው ከሀገር አዋርደው ነው ያባረሩ።
ዶልዳ
አይደለም እንዴ? ትሰማለህ?
ገንዘብ ስታገኙ ስንቸገር ስታዩ እንደ ድሮ ቀኝ ልትገዙኝ ያምራችኋል።
ተረጋጋ፣ እንደሱ አይደለም።
ልቀቀኝ! ስማ፣ የድሮ ሀበሻ አሁንም ያው ሀበሻ ነው። በህልውናችን ከመጣ አፈር ድሜ አድርጎ እንደሚለቀው ተሼ ተሼ፣ idea መጥቶልኛል።
የምን idea?
ፈረንጁን ለምን አናግተውም? አዎ ለምን ጣሊያኑን አናግተውም?
ጣሊያኑን አናግተው? አንተ ያመሃል እንዴ? ጭራሽ ብለህ ብለህ በሁለቱ ሀገሮች መካከል ሁለተኛውን የአድዋ ጦርነት ልታስነሳ? እኔ ግን ምንም አላማረኝም ይሄ ነገር።
ግድ የለም አስጠንቻለሁ። መውጫ መግቢያውን እጥር ምጥን ያለች mission የምሰራው በሬውን ና ልክ እንፍጠር።
መቶ አለቃ ጠፍንጋቸው ይባላል። ከብሔራዊ ደህንነት ጽሕፈት ቤት ነው የመጣሁት። ለጥያቄ ስለምፈልግ ልትወርድ ትችላለህ?
እኔ ምን አጠፋሁ ጌታዬ?
እሱን ስትወርድ እነግርሃለሁ።
እዚህ አለቃዬን እየጠበቅኩ ነበር።
እሱ እኔን አይመለከትም። ትወርዳለህ ወይንስ አትወርድም?
ኧረ እኔ እወርዳለሁ።
አሁን ቪዛውን ታሰጠኛለህ ወይ አታሰጠኝም?
ታዲያ እኔን እዚህ እንደዚህ አስረኝ ቪዛው እንዴት ታገኛለህ? ልቀቀኝና ባይሆን
አለቅህም አለቅህም። ስልክ አዘጋጅተናል። ደውለን እዛ እንዲመቱልን ታደርጋለህ። ለዛ ግን አለቅህም።
No way፣ በጭራሽ ሊሆን አይችልም። ያለኔ ቪዛው ማንም ሰው አይመታም።
እንግዳው ረሃብ ሲቆላ እንደሚቻል ታውቃለህ። Hello ሳቢ፣
እራት በላ?
በልቻለሁ።
መድኃኒት ግንስ?
እሺ እወስዳለሁ።
ምንድን ነው የምሰማው ድምፅ?
ስራ ላይ ነው። ቻው ቻው ቻው። እሺ ቻው።
Hello hello፣ በዚህ ሰዓት ስራ ላይ ነኝ።
ትሰማለህ? ትስማማለህ ወይ ትስማማም? ቪዛውን በመምታቱ
አልስማማም።
አስብበት። ትንሽ ጊዜ እሰጥሃለሁ። ትንሽ ጊዜ።
እንደ መጥፎ ሰው አትመልከተኝ። ክፉኛ አይደለም። ያደረኩትም ትክክል እንዳልሆነ አውቃለሁ። ለዚህም ይቅርታ እንደምታደርግልኝ ተስፋ አደርጋለሁ። ግን ምን ላድርግ፣ ሮማን የምትባል በጣም የማፈቅራት በሕይወቴ ውስጥ አለች። ጥላኝ ጣሊያን ሮም ከገባች 3 ዓመት አለፈ። እሷን በማሰብ አይምሮ ጭንቀት ላይ ወደቅኩ። አሁን መድኃኒት በመጠቀም ላይ ነው ያለሁት። ዶክተሮቹ በዚህ ከቀጠልክ ምናልባት ልታብድ ትችላለህ አሉኝ። እንደ አማራጭ ወሰድኩት። አንተን በማስገደድ ቪዛ ለማግኘት ብዬ እባክህን ይቅር በለኝ። ባደረግኩት በጣም ተጸጽቻለሁ። ይቅር በለኝ።
ስማ፣ ነጩስ ፈረንጁስ
ለቀቁት።
ለቀኩት።
የሚረዳን ሰው መስሎኝ ነበር። በቃ ምንም አይረዳንም። ሲቀጥል ደግሞ በቃ ትልቅ ስህተት ነው የሰራነው።
ስህተት መስራት የሚገባ ሁሉ ነገር ከተጠናቀቀ በኋላ
ግድ የለም፣ የሚመጣው ነገር ሁሉ ኃላፊነትን ይወስዳል። አንተ አትጨነቅ።
አንቺ ቤቴን ማን አሳየሽ ባክሽ?
እኔ ከፈለግኩ ማጣው ነገር እንደሌለ ታውቃለህ። ይልቅ ወደ ቤታችን እንሂድ።
ሰላይ መሆንሽ ለኔ ልትነግሪኝ ነው የመጣሽው?
እንድንነጋገር ፈልጋለሁ።
በምን ጉዳይ ነው የምንነጋገረው?
ስለ ትዳራችን።
እንዳትደግሚ፣ ቃሉን እንዳትደግሚ።
እደግመዋለሁ።
ቤቴን ጥለሽ ውጪ።
አልወጣም።
ውጪ ብዬሻለሁ።
ታናግረኝ ይገባል። አልወጣም።
አትወጪም?
አዎ።
ግንባርሽን ሳልበትነው ትወጫለሽ አትወጪም?
አንተ ግን ቆይ በአንተ ምክንያት የት እንደምደርስ አላውቅም። እስካሁን በፖሊስ አለመከበቡ ይገርመኛል። እስቲ ቆይ የማይደረግ ነገር ታደርጋለህ።
ወዴት ነው ጥድፊያው?
እሱም በኋላ እነግርሻለሁ።
እሺ።
ምን ሆናችሁ ነው?
ፖሊሶቹስ?
የምን ፖሊስ?
አብሮ የነበሩ ፖሊሶቹ።
አረ እነሱ ዝም ብለው መንገደኛ ናቸው።
ታዲያ ተበላ ዛሬ ያልከው ለምንድን ነው?
እና ታዲያ በዚህ በጾም ወቅት ምን ይበላል ከቲማቲም ሌላ? ቲማቲሙን ነዋ። ጣሊያኑን ያደረጋችሁትን ነገር ሁሉ ነግሮኛል።
ምን?
እሱ ግን ለእናንተ አይደለም፣ ይቅርታ አድርጎላችኋል። እሱ ብቻ ሳይሆን ደግሞ ሮማንን አፈላልጎ በ email address ሊልክላችሁ የትምህርት ቤታችሁን email address ነግሬዋለሁ። ግን ሮማን ማለት
ገና በእሷ ምክንያት ታስገድለኛለህ።
በሉ በሉ በሉ፣ በእንደዚህ አይነት ሁኔታማ እቺ ቲማቲም አበሏት። ይመቻችሁ friend ኦች። ቻው።
ተንገበገበልሽ አረረልሽ ሆዴ፣ አትራቂኝ በኔ ሞት አይብዛ መንደዴ፣ ያስታርቀን መውደዴ። ልመናዬን ስሚኝ ይቅርታሽ ይድረሰኝ፣ ጥፋቴን ለመርሳት ያቅም አነሰኝ ልቤ ወቀሰኝ። ከትዝታሽ ንዳድ አልዳለም አንጀቴ፣ አንቺን ካጣ ወዲህ ተጨንቋል ስሜቴ። አልበላም አልጠጣም እምቢ አለኝ ሆዴ፣ በይግባኝ ሳይታይ ሊቀር ነው ወይ ፍርዴ? የእድሜን ጧት ማታ በትካዜ ገፋው፣ አጣሁት ሰላሜን አንቺን ስላስከፋው። ያለውን እጅ ያለው መቼው ካልከበደኝ ጸልይልኝ ፍቅርሽ እንዳያሳብደኝ።
ዛሬ የመጨረሻ ቀን ነው። እውነቱን ትነግረኛለህ አትነግረኝም?
የማውቀውን እኮ ነገርኩህ።
ታውቃለህ። እንዴት ነው የማታውቀው? አንድ ጣሊያናዊ ዜጋ ስታግት ታውቃለህ። ከበስተጀርባ ሰው አለ፣ ሌላ ተልእኮ የላከ ታውቃለህ። እየሰማኸኝ ነው አይደለ?
እኔ የማውቀው ሮማንን ለማግኘት ማፈታትን
ሮማን አይደለም፣ ስለ ሮማን አይደለም። ይህ ሀገራዊ ጉዳይ ነው። በኢትዮጵያና በጣሊያን በኩል ያለው ዲፕሎማሲያዊ ግንኙነት ማቋረጥ ነው። መጪው ቀናቶችን ጥሩ መጥፎም ታደርጋቸው አትረ አልነግረኝም።
ነገርኩህ እኮ።
ሌላ ቃል የለም ከዚህ።
የአእምሮዬ ጭንቀት እየባሰ እየባሰ ሲሄድ ቶሎ መናደድ፣ መበሳጨትና አንዳንዴም ፍሬ ያደርገኛል። እንዲሁም አንዳንድ ነገሮችን እረሳለሁ።
ወዴት ነው? ወዴት ነው?
ቤተክርስቲያን ደርሼ
ቤተ ክርስቲያን። ወይኔ ማርያም! አልማዝ አልማዝ! ወይኔ ወይኔ፣ ማን ደፍሮ መሸሻ የደጃማች ጥጉ ዘር እንዲህ ልዋረድ። ወይኔ አልማዝ!
አቤት አቤት፣ ምን ሆነሃል?
ትሰሚያለሽ? እቺ ልጅ አላማረችኝም።
ኧረ እባክህ ተው፣ በጠዋት ክፉ አትናገር።
ምን ትላለች እሷ? እግር አበዛች፣ ወጣ ገባ አበዛች እኮ ነው የምልሽ።
ትልቋን እንዲሁ የት ወጣሽ የት ገባሽ ስትላት ይኸው ብን ብላ ጠፋች።
እኔ ማን ደፍሮ መሸሻ፣ ጭራሽ ልጅህን አትቆጣጠር እና
እንደሱ አላልኩም። በወጡ በገቡ ቁጥር ቁጥጥር ታበዛለህ።
ለምን አላበዛ? ለምን አላበዛ? እኔ ማን ደፍሮ መሸሻ በተከበርኩበት ሰፈር መዋረድ አልፈልግም። ይኸው ማን ደፍሮ መሸሻ መጣ ሲባል ቁጭ ብድግ በሚልልኝ መንደር መዋረድ አልፈልግም። ያቺ ትልቋም ክብሬን ስሜን አልጠብቅም ስላለች በዛው ልም ብላለች። እችም እንደሷ መንዘላዘል ከሆነ ሀሳቧ መሸሻ ይሙት በዛው ጥርግ አለቀ።
የዛሬ ልጆች እኮ ምክርን እንጂ ቁጣና ኃይል አይወዱም።
ልጆሪያ ደግሞ ከእሷ ጋር ቁጭ ብዬ ልዶልት ምን ትላለች እሷ? ምን ትላለች እቺ?
ሰዓት የለኝም እያልኩሽ አንቺ ዝም ብለሽ እንደው
ኡፍ፣ አንተ ደግሞ እንደው ስሞትልህ ስሞትልህ የመጨረሻ ሰዓት ከመብላት እንትን ይላል እንዴ?
በእናትሽ የለኝም ሰዓት እያልኩሽ
ሳትበላ ስራ ትሄዳለህ። አንድ ብቻ አንድ እኮ ነው።
እንጃ ቶሎ በይ። እቺ ሁኔታዋ ግን በጭራሽ አላማረኝም። ሙጭጭ እያለችብኝ ነው።
ምን አለ እኔ ላይ ሙጭጭ ባለች ነው። እንዲህ ፍቅር በጠፋበት ዘመን አግኝተህ ነው?
ፍቅር መች ጠፋ? ፍቅር ሞልቷል። አፍቃሪ የለም እንጂ ሁሉም የጥቅም ሰው ሆኖ እንጂ።
መች አፈቀርካት? መች ልብህን ሰጣት? መጀመሪያ
ያለኝ አንድ ልብ ነው። እሱንም ሮማን ተከትሏት አቴንስ ከገባ 3 ዘመናት አልፎታል።
ራሷን የውሃ ሽታ አድርጋ ከጠፋች ከሮማን ጋር ልብህን ሰጥተህ ለሳባ ከለከልካት።
መከልከል አይደለም፣ የውሸት አፍቅሬያት ልጎዳት ስለማልፈልግ ብቻ ነው።
ስማ፣ ዙሪያን በትክክል ተመልከት፣ አይንን ክፈት። ሳባን የሚያክል ሰው ከየትም አታገኝም፣ መቼም አታገኝም። እሺ
ተወኝ በእናትህ።
Hello ሳቢ።
ታሼ መድኃኒቱ አልቋል። እባክህ ቶሎ ድረስለት። መድኃኒቱ አልቋል እኮ ነው የምልህ። ከመውደቁ በፊት እባክህን ድረስለት ታሼ።
እሺ በቃ ደርስለታለሁ። አይዞሽ፣ አንቺ ግን ተረጋጊ። እሺ እሺ።
በቃ በቃ በቃ።
ኧረ በቃ
አልበዛም? ለምን መጡት? ለምንድን ነው የምትመጡት? ጊዜያችሁን ገንዘባችሁን ለምን ነው የምታቃጥሉት? እስቲ አንቺ ንገሪኝ፣ ለምን ነው የምትመጪው እዚህ?
እኔና
አይ እኔ
ለምን ነበረ ለምን
ስነ ስርዓት ትሰማለህ? እያንዳንድሽ ብትመለሽ ይሻልሻል።
Teacher መማር የማይፈልግ ለምን አይወጣም? እኛ ልንማር ነው የመጣነው።
የሚያስጮሽ ዝናብ ወረም እንጂ እንወጣለታለን። ደግሞ ይህም class ነው።
አልማዝ አልማዝ፣
እንደምን ዋልክ?
የት አለች? ዛሬ ብሎ ብሎ ቀን ሙሉ ሆነ ቅዳሴው። አሁን እኮ በእሷ ቤት እኔን ማታለሏል። እኔ ማን ደፍሮ መሸሻ፣ የደጃማች መሸሻ ልጅ፣ የቀኝ አዝማች ጥጉ ዘር እንኳን እቺ የዝንብ ጥንጋረቃ።
ኧረ እባክህ አንድ አይን ማረፊያ ልጄን አታሳቅብኝ። እንደ እህቷ ብር ብላ እንድትጠፋ ነው እንደምትፈልገው?
ጥርግ ትበል ጥርግ። አንቺ ሴትዮ ተይ ብያለሁ፣ ተይ።
ቼክ please ተረጋጋ። እሷን ተረጋጋ።
እሷን ከማፍቀር ግን ማንም ማንም አግደኝ። እናቷም አባቷም አያስገድዱኝም፣ አይችሉም። ከልቤ ሊያወጡኝ አይችሉም። ማንም ማንም
እሺ አንዴ ይቅርታ፣ አንዴ
ማንም ከልቤ ማንም ሊያወጣ ከሀገር አውጧት እንጂ ከልቤ ማንም ሊወስዳት አይችልም። ማንም ሊያወጣት ማንም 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 ከልቤ ያወጣ ማንም።
እሺ፣ BP 130
ጥሩ። IV cannula secure አድርጊ። Close follow up አድርጊ። ሳባ፣ ሳይብስበት ነገርኩሽ ነገር አለ። መድኃኒቱን ከመጨረሱ አንድ ቀን በፊት ይዘሽው ነይ ነው ያልኩት። ክትትል እንዲደረግለት አልነገርኩሽም? ለማንኛውም አሁን መድኃኒቱን ሰጥሻለሁ። ይሄ መድኃኒት ቢያልቅበት እንኳን ይኸውልሽ ከዚህ ማስታወሻ ጋር ጠዋት እና ከምሳ በኋላ እንዲወስድ አድርጊ። አንቺ እንኳን አጠገቡ ባትኖሪም ስልክ ደውለሽ የሚወስድበትን ሰዓት አስታውሺው። እሺ? ድንገት እንኳን ቢያመው ይሄኛው መድኃኒት ደግሞ የምጽፍልሽ እንደ ማስታገሻ ይሆናል። ስለዚህ
መጣሽ? ነይ ነይ። ምነው ከሳሽ? ጠቆርሽ?
ሮማን አይደለሁም ሳባ ነኝ።
እኔ የምፈልገው ሮማን ፍቅር ያለስ ምስጠኝ። ሳባ ምን ሆነሻል? ሳላውቅ ያስቀየምኩሽ ነገር አለ እንዳሞኝ?
ትሙት ትኑር ማላቃትን ልጅ አስሬ ስሟን እያነሳ አንቺ ከእሷ አትበልጭም ስትለኝ እሺ ታዲያ እኔ ምን ላድርግ?
አንቺን የሚያስከፋሽ ከሆነ ሁለተኛ ስሟን አልጠራም። እንታረቅ።
ሳቢ ሳቢና እንታረቅ በእናትሽ።
አንድ ጥያቄ ልጠይቅህ።
ጠይቂ።
ከእንግዲህ ደግመህ ስሟን አታነሳብኝም አይደል?
አንቺ የሚያስከፋሽ ከሆነ በጭራሽ አላነሳትም።
እሺ። ሌላ ጥያቄ ልጠይቅህ።
ጠይቂ።
እኔ እናንተ አብረን እንኖራለን አይደል?
ባንኖርስ?
ራሴን አጠፋለሁ።
ጉድ ጉድ ጉድ! ወይኔ ወይኔ፣ ማንደፍሮ መሸሻ የቀኛማች ዘር የደጃማች ዘር እንዲህ ልዋረድ! ወይኔ ወይኔ! የቡና መጠጫ የመንደሩ የቡና መጠጫ ልሁን እንደዚህ። ወይኔ!
ምን ሆነሃል?
እረፊ በቃ መንደሩ በሙሉ ስለኛ ልጅ ከጎረምሳ ጋር መንዘላዘል ነው የሚያወራው። እረፍ። ሰው ልጁ ቤቱን አባቱን ያስከብራል። ወይኔ ማንደፍሮ፣ ወይኔ ማንደፍሮ፣ ወይኔ የታለች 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 ነው የምለው እቺ ዘልዛላ ልጅ የእኛ አስቀዳሽ የእኛ ቤተ ክርስቲያን ሳሚ አሁን በአንቺ ቤት ማንደፍሮ ማታለልሽ ነው። ትሰሚያለሽ? ከዛሬ ጀምሮ ከዚች ቤት እግርሽ ንቅንቅ ብትል መሸሻ ይሙት እኔና አንቺ ውልድ ነው።
ምን እያልክ ነው?
እንደ እህቷ መንዘላዘል ከፈለገች እሷም በዛው ጥርግ ዝበይ አባዬ ትላለች ደግሞ።
አባዬ? ምን ነው እኔ ልጆቼን በትኜ ከማን ጋር ልኖር ነው?
እሱ የራስሽ ምርጫ።
እንዴ?
እኔ ማንደፍሮ የምፈልገው ክብሬን ስሜን ብቻ አለቅ።
ክብሬን ስሜን ክብሬን ትላለህ። እዚህ ዘር የሌለው አለ እንዴ? ወፍ ዘራሽ አይተሃል? እኔም ዘር አለኝ።
ታዲያ አስከብሪያ አስከብሪያ፣ ልጅሽን ተቆጣጠሪያ። እንዴ ደግሞ ከኔ ጋር ሙግት ጀመርሽ?
ነይ ተነሽ ልጄ።
ጉድ ጉድ! ወይኔ ወይኔ!
ያስብሻል ልቤ ያስብሻል። ያ ትክክል ነኝ ግን አይደል?
ምኑ?
ቆይ ለምን እንደምጠጣው ግን ታውቃላችሁ?
ለመዝናናት ነው። ሌላ ምንድን ነው?
እስኪ አንተ ነገር
መቼም ተበሳጭተህ አይደለም የምትጠጣው።
ሁለታችሁ X ሽሽት ታውቃላችሁ? ሽሽት ከራስ ሽሽት።
አልገባኝም። ከራስ ወዴት ይሸሻል?
ወንድሜ እኔ ራሴ አልገባኝም። እባክህ ግን ይመስለኛል ሳስበው ራስን ማደንዘዝ በአልኮል በመጠጥ በሲጋራ ውስጥ ራስን ደብቆ ማደንዘዝ ይመስለኛል። እኔ ሳስበው ማለት ነው።
ታዲያ ሲነጋ ያን የሸሸውን አይምሮ ግን አታገኘውም።
ጠዋት ሲነጋማ ቀድሞኝ የሚነሳው ማታ በጸጸት ያደነዘዝኩት ህሊናዬ ነው። ቀድሞኝ ቷ ብሎ ብድግ ይላል።
ታዲያ ጊዜያዊ ሽሽት ነው።
እንደዛ በለው፣ ጊዜያዊ ሽሽት፣ ጊዜያዊ ጸጸት በለው። አንቺ ትንሽ የተማረሽ ነገር ትመስኛለሽ። ስሜቴ ገብቶሻል አይደል? ታዲያ እንዴት ነው አብረን እናምሽ እንጫወት?
ምን ችግር አለው? ምን ችግር አለው?
አይዞሽ ልጄ፣ አስደነገጠሽ አይደል? እሱም እኮ ላንቺ ብሎ ነው። አትፍረጅበት። እንደዚህ ደግሞ የሚናደደው የሰፈሩ ወሬ እኮ ነው የሚያናድደው። እሱ እስኪ በርድለት ደግሞ አርፈሽ ቁጭ በይ እሺ የኔ ልጅ። ወዲያ ወዲህ ማለቱን ትተሽ አርፈሽ ቁጭ በይ እሺ በይኛ። ጎሽ።
Hello ቼክ፣
አየር ላይ ነኝ። ሳቢ ልግባ?
ገብተሃል?
ሳቢዬ የኔ ነገር መድኃኒቱን እኮ ረስቼው መጣሁ።
እንዴ ነግሬህ እንዴት ትረሳለህ?
ያው ስጣደፍ ይሆናል። ልታመጪልኝ ትችያለሽ?
እሺ በቃ።
ቶሎ በይ እሺ። እሺ፣ እንደነገርኳችሁ የቀደመውን ታሪክ ደግሞና act አድርጋችሁ ታሳዩኛላችሁ። እጅግ የምትወዷት የምታፈቅሯት ወይም የምታፈቅሪ ጓደኛ አለሽ። 3 ዓመት በፊት ያን እጅግ የምትወጂው ፍቅረኛሽን ቤተሰቦቻችሁ አልወደዱትም። ይህንን ፍቅር ሊለያዩአችሁ ፈለጉ። ብዙ ሴራ ቢያሰሩ ሊሳካላቸው አልቻለም። ይበልጥ ፍቅራችሁ ጠነከረ። ትንሽ ቤተሰቦቿ አቅም ስለነበራቸው ለትምህርት ብለው ሰው ሀገር ላኳት። ለያየዋችሁ በናፍቆት ፍቅር እየተንገበገባችሁ ነው። ይህን የፍቅር ታሪክ act አድርጋችሁ ታሳዩኛላችሁ።
አሁን የነገርኩህን ታሪክ ሲያሳይ
ስሟ ማነሽ?
ሮማን ትባላለች።
እሺ act አድርገው በስልክ እንዳገኘኋት ሆኜ ነው ወይስ በደብዳቤ ነው?
በምንም አታገኛትም። በምንም አትገናኙም። ተለያይታችኋል።
እንዴ ትሞት ትኑር ሳላቅ
ትሞት በራስህ act አድርግ።
ሮሚዬ ጠብቄሽ ጠብቄሽ ልትመጪ ስላልቻልሽ ሌላ ፍቅር መጀመሬ ነው። ስለዚህ bye bye።
በቃ ይህች ብቻ ነው እሷ የምትለው።
Teacher ሲጀመር 3 ዓመት ስጠብቃታል። ስንት ቆንጆ በሞላበት ሀገር ፒያሳ ብትሄድ፣ 4 ኪሎ ብትሄድ፣ ቦሌ ብትሄድ እማ እማ እኮ ናቸው።
ያወቅህ መሰለህ? ምን ይመስላል?
ቁጭ በል ቁጭ በል ቁጭ በል። አዎ አንቺ እስቲ አንቺ
እኔ ነው?
አይ እኔ ነው እኔ።
አይ teacher ዬ ጉንፋን ስላዘኝ በቃ ይለፍ።
ከእናንተ ውስጥ ፍቅር ይዞት የሚያውቅ እስቲ ንገረኝ። እንዴት ነው ያደረገ? ንገራቸው።
ምን አልከኝ?
እንዴት ነው ያደረገ?
አያስበላኝም፣ አያስጠጣኝም፣ አያስተኛኝም። በቃ ደስ ይላል።
ከያዘ ስንት ጊዜ ሆናችኋል?
ከእሷ ጋር 15 ቀን።
ቦሎ ቦሎ።
ገና እየተዋወቃችሁ ነው
ማለት። ኧረ የዘንድሮ ፍቅር እኮ እንደ ድሮ process አይወስድም። ትተዋወቃለህ፣ በሶስተኛው ቀን ጋብዛት በቃ ታጫውታታለህ። ከተመቸ ትደጋግማለህ፣ ካልተመቸ ደግሞ ትቀራለች። ዘንድሮ ከፍቅር ይልቅ ቀበሌ ተሰልፎ ዘይትና ስኳር መውጣቱ ነው የሚከብደው።
ቁጭ በል ቁጭ በል። እስቲ ከእናንተ መሀል ለፍቅር ከእናት በስተቀር ማንም የለምና እናታችሁን አስቡ። እጅግ የምትወዷት እናት አለቻችሁ። እጅግ የምትወዷት እናት አለቻችሁ። ያቺ እናታችሁ ከተለያያችሁ 3 ዓመት ሆናችሁ። ስለዚህ እስቲ ይህ ፍቅር የሚገልጽ
እንዴት teacher እንዲህ ማትበል? እናቴ ከሞተች 3 ዓመት ሆኗታል። አይ እማዬ፣ እናቴ ማለት እኮ ለእኔ ድንግል ማርያም ነች። 9 ወር በማህፀኗ ተሸክማ 4 ዓመት ጡቶቿን አጥብታ
አጨብጭቡለት። ጎበዝ። እንዲህ ነው ትወና፣ ማስመሰል ሳይሆን ሆኖ መጫወት።
ይሄ teacher ቲያትር ትወና አይደለም፣ የምር የእናቴን ፍቅር ነው ያስረዳው። እናቴ ከሞተች 3 ዓመት ሆኗታል።
በቃ ነፍሳቸውን በገነት ያኑርልን።
አሜን teacher ያርግልኝ፣ ያርግ።
ነፍሳቸውን ይማር።
አሜን አሜን። አይ እሺ teacher፣ ሌላ ምርቃት ካለ ብዬ እኮ ነው።
ንፍሮ አላዘግም ከዚህ በኋላ። ሁላችሁም ስሙ። ከዚህ በኋላ ፍቅር ምን ማለት እንደሆነ በየራሳችሁ ደርሶ ታዩታላችሁ።
Hello ሳባ፣
ጋሼ
የት ነሽ?
ቦርሳውን ሌባ ቀማኝ።
እሺ መድኃኒቱስ?
መድኃኒቱ ቦርሳ ውስጥ ነበር። ማስታገሻው ቤት ስላለ በላዳ ይዘው ና።
በቃ በቃ፣ እሺ ተረጋጊ አንቺ።
እንዴት ገባሽ አንቺ? እንዴት አባሽ ገባሽ?
ገባኋ። አንተ
ስሚ፣ የኔና የአንቺ ጉዳይ አብቅቷል። እሺ፣ ከአንቺ ጋር በመሆን ያተረፍኩት ጸጸት ብቻ ነው። ህሊናዬን መሸጥ በገንዘብ
ሰው ባረኩ። ለእኔ ይሄ ነው የሚገባኝ?
ለአንቺ እንደው የሚገባሽ ለአንቺ የሚገባሽ ሞት ነበር። እሺ፣ የበፊቱ ጸጸቴ ላይ ሌላ መጨመር ስለማልፈልግ እንጂ አንቺን ግንባርሽን ነበር። እሺ፣ ካሁን በኋላ እዚህ ቤት ብቅ ብትይ ግንባርሽን እመትልሻለሁ። እሺ።
እሺ እሺ።
ቸኮለ።
አቤት።
ለምንድን ነው የቤት ኪራይ ማትሰጠኝ? ደግሞ ይጋደማል እንዴ?
ደሞዝ እኮ ስላልሰጡን።
እኔ ስላንተ ደሞዝ ምን አገባኝ? እኔ የጠየቅኩህ የቤቴን ኪራይ ነው።
ደሞዝ ሳይሰጡን ታዲያ ከየት አምጥቼ ልስጦት?
ከየት አንተ ልከፍል ነበር የገባኸው?
በቃ ማዘር፣ እኔ እከፍሎታለሁ። ስላመመው እኮ።
ስላመመው እኮ ነው። ምን ተሽሎት ያውቅና ወፈፌ።
እንደዚህ ማይበሉኝ ማዘር። ቤት ኪራይ እንኳን እሰጦታለሁ።
ወገኛ ምን የላት ምን አማራታል።
አልማዝ፣ የት አለች እቺ ልጅ?
አቤት። አለች።
ቤት ውስጥ?
አዎ።
ሳባ ሳባ ሳባ፣ የት አለች አለች የምትይው ቤት ውስጥ?
ኧረ አሁን ነበረች።
የት አለች? ባዶ አይደለም እንዴ? እንዴ ወጥታለች። አይኔ በየመንደሩ ደግሞ እንደለመደችው
ሳባ
አለች። የት አለ?
አለች እያልኩ
ምንድን ነው የምትጠብቂው አንቺ? እኔ እኮ የምልህ እንዴ የት አለች?
አለች አልኩ። ኧረ ተው።
አለች
አቤት አባዬ።
ዛሬ ከቤት አልወጣሁም።
አለች። እሺ፣ ይኸውልሽ እንዲህ ሲሆን ነው የሚያምርብሽ። የጨዋ ልጅ ማለት እንደዚህ ነው። በይ ሳሚ። ሁለተኛ እንዳትወጪ እንደዚህ ነው። እሺ ነይ።
ምንድን ነው ይሄ? ምንድን ነው?
የፍቺ ወረቀት ነው።
ምን? የፍቺ ወረቀት ለእኔ? እሰራልሃለሁ።
Hello።
ሰላም ነው?
እሺ፣ ሰላም ገባህ?
አዎ ገብቻለሁ። ጥሩ ዜና ልነግርህ ነው።
ጥሩ ዜና ምን ተገኘ እባክህ? ነገ 8 ሰዓት?
አዎ።
የዛሬው ጉድ ጉድ ነው። እንዴ እንዴ የት ገባ ነው የሚባለው? የት ገባ? ወይ ራሴን ሰረኩ።
ኩት ልበል ወይስ ምንድን? ገንዘቤ ማታ ቆጥሬ ያስቀመጥኩት ገንዘብ ጠፋ።
ውጪ ጥለኸው እንዳይሆን።
ማታ ሰክሬያለሁ ወይስ አብጃለሁ? ቆጥሬ ያስቀመጥኩት እኮ ነው የምልሽ።
ማታ ካየኸው ታዲያ ምን ወሰደ?
ምን አውቄ ያለነው አንቺ ልጅሽ ማን ወሰደ ይባላል ታዲያ? የት ገባ? ማን ነው? ወይ ማን ደፍሮ መሸሻ?
አባዬ እኔ ነኝ የወሰድኩት።
ምን? እኔ ነኝ የወሰድኩት? ደግሞ ሌብነት፣ የሌላው አንሶ ሌብነት።
ሌባ አይደለሁም።
እና ምንድን ነው?
ጓደኛዬ ችግር ስለገጠማት ነው።
እና ታዲያ የማን ደፍሮ ኪስ የእርዳታ ማስተባበሪያ ሳጥን ነው አሉሽ ነው ወይ? ወይ እናንተ ደግ ዘሮች ጀግኖች፣ ይሄን ሳታው መሞታችሁ። እኔ ብቻ እዚህ ቀርቼ ስሜ ጠፋ። ይሄ ሁሉ አንቺ ነሽ። ነገ ደግሞ የቤቱን ዕቃ በሙሉ አውጭና ለጎረምሳሽ ስጭ። ቤቴን የምታጠፊው አንቺ።
ምን ነው ልጅ፣ እነዛን አንስቶ የማይጠግባቸውን ዘሮቹን ታስቆጥሪብኝ? አዋረድሽ፣ አዋረድሽ።
ወድጄ አይደለም።
እኔ የምልህ ማንደፍሮዬ እንደማታሳፍረኝ ቃል ግባልኝ መጀመሪያ።
እኔ ማን ደፍሮ ማንን አሳፍሬ አውቃለሁ? ንገሪኝ
እሺ ነው የምትለኝ?
ንገሪኛ።
ይኸውልህ የሳባን ጸባይ እኔ ጠንቅቄ አውቀዋለሁ። ያሰበችውን ከማድረግ ወደ ኋላ አትልም።
እና ታዲያ
ስለዚህ ራሷ ላይ ችግር ሳትፈጥር ያፈቀረችውን ታምጣና ታስተዋውቅ። እሺ በላት።
እዚህ ቤት ይሄ አንቺ እንደፈለግሽ አድርጊ፣ እኔ ነው።
በእኔ ሞት በእኔ ሞት እያልኩ
በእኛ ባህል እኮ ሽማግሌ ተልኮ ዘመድ አዝማድ ሰምቶ ስንት ነገር አለ።
አውቃለሁ። እሷ ልክ ነህ።
እና
ዘመኑ ነው አሁን ጊዜው ነው። ይልቁኑ ምሳን ጋብዘውና ይተዋወቀን።
እንዲሁ ዝም ብሎ
በእኔ ሞት በእኔ ሞት እሺ በላት።
እንግዲህ ካልሽ ምን ችግር አለሽ?
እሺ አልከኝ?
አዎ ምን ላድርግ ታዲያ እንግዲህ።
ቸኮለብኝ ሙልዬለት በፍርዱ አየር ላይ ነሽ
ዛሬ ምሳ እኛ ቤት ነው።
እንዴ? በጾሙ
ወይኔ ጾም ምናምን አትበል። አንተ ምን ሆነህ ነው?
ሲፈታ አይሻልም?
ስትመጣ ብቻህን አይደለም የምትመጣው፣ ከተሼ ጋር ነው።
ከምርሽ ነው?
አዎ በቃ።
እሺ በቃ እሺ እሺ። Father ና mother ምሳ ግብዣ ስለጠሯችሁ ዛሬ ከሰዓት ነው የምንመጣው።
አሪፍ ነው ታዲያ።
እንዴ እሺ፣ ትምህርት ቤት ውስጥ
አንድ ቀን ብንቀር ምን ችግር አለ? እነሱ አክብረው ሲጠሩን እኛ መቅረት አለብን?
እና እንደዚህ ሆነ ነው የምንሄደው? እንዴት ነው?
ተዘጋጅተን ሽክ ብለን እንሄዳለን።
ኧረ በእናትህ በእናትህ እኔ ይጨንቀኛል። በእናትህ
ቸኮለብኝ ሙልዬለት በፍርዱ አየር ላይ ነው። ሮማን ነኝ እንዳትይኝ። አቤቱ አምላኬ 3 ዓመት ልመናና ጸሎቴን ሰምተኝ ሩምዬን አመጣልኝ። የኔ ጌታ ምን ልክፈል? የኔ ጌታ ምን ልክፈል? የኔ ጌታ እንዳልተንከራተትኩ ሮምዬ ጥዬሽ ጠፋሁ። የት ነው ያለሽው? መጣሁ መጣሁ። 5 ደቂቃ የኔ ጌታ የኔ ቆንጆ የኔ መኳንንት መጣሁ።
ለምንድን ነው የማታምነኝ? ሮማን ራሷን የደወለችልኝ እያልኩ
ለምንድን ነው ድምጿ እንዳጠፋች አትጠይቃት?
አንተ ደግሞ በዚህ ሰዓት ትጠይቃለህ እንዴ? ትግባ ቤት ትረጋጋ፣ ከዛም ጠይቃታለህ።
በቤት ስታመጣት ነው።
አይ ሆቴል ላሳርፋታለሁ።
ቤተሰቦቿ ቤት መጥተው ሲጠይቋት አይደብራቸው?
አንተ ማስጨንቅ ነው የሚያስጨንቅህ። ይኸውልህ እልቅ አንድ ነገር ተባበረኝ።
ቤቱን አሰማምር፣ የሚበላ ነገር አዘጋጅ። በቃ
የነሳባ የምሳ ግብዣ እኮ።
ወይኔ ሳባ ይደርሳል በኋላ። በእናትሽ እሺ በይ። አሁን ልፍጠን፣ ቶሎ ና ነው ያለችኝ። በመሆኑ ልሂድ፣ ሂጂ ሂጂ። እሺ።
ወይኔ ሳባ
ምንድን ነው?
የምትወጂው ቸኮሌት?
ኧረ እኔ ቸኮሌት አልወድም።
ድሮ ትወጂ አልነበር እንዴ?
ድሮ ድሮ ነዋ። አሁን ግን አልወድም።
ቀሉን ተይና እንኪ ቸኮሌት።
እንዴ ምንድን ነው?
ለምንድን ነው የማታምነው? ሮማን አይደለችም።
ባትሆን ሰው ቤት ዘው ብላ ትገባለች እንዴ?
ትለውጣለች። ለምንድን ነው የማይገባ አንተ? እንዴ
ቅድም ስደውልኝ የቀለድክ መስሎኝ ነበር እኮ።
ባልጠፋ ነገር በዚህ ቀልድ አይደል አንተ ስታስብ?
ወይኔ ማንደፍሮ መሸሻ፣ የሴት ምክር ሰምቼ እስቲ ጎረምሳ ልጠብቅ።
አረ የእነ ሳባ የምሳ ግብዣ እያለፈ ነው። ቶሎ ብንሄድ አይሻልም?
ለማን ጥለን ነው የምንሄደው?
ማረፍ ፈልጋለሁ ብላለች። እኔ እነግራታለሁ፣ እንሄዳለን።
እሺ።
አይ አረፋት ነበር።
እሺ አረፍ እላለሁ።
ሮሚ አንድ ቀጠሮ ነበረን፣ ደረስ ብለን እንመጣለን።
እኔን እዚህ ብቻዬን ጥለኸኝ?
ለአንቺ ማረፍ ማለቱ ይሻል።
Okay፣ ግን please ቶሎ ይዘው ነው።
ምንም ችግር የለም፣ በፍጥነት እንመጣለን። ችግር ካለ እንኪ በዚህ።
እሺ ቶሎ ነው።
Thank you። እሺ።
አሁን እኔ በዚህም በዛም በዚህም ብለሽ አሳመንሽ። የት አሉ እነዚህ ሰዎች?
ይመጣሉ። ትንሽ እንዲያቸው
ሰዓቱ ስንት ነው?
ትራንስፖርትም አጥተው ይሆናል ይመጣሉ።
ይኸው አንቺ ሴትዮ እኔ ታዋርጅኝና ዘንድሮ ነግሬሻለሁ ነግሬሻለሁ።
ግን መድኃኒቱን ይዛል?
አብዣለሁ። ከምሳ በኋላ እወጣለሁ።
ይልቅ አሁን ተረጋጋ። አንድ ነገር ይዘህ መሄድ አለብህ።
ባልጠፋ ጊዜ ኩላሌ ጾም ላይ ምሳ ግብዣ ምንድን ነው ይዞት የሚኬደው?
እኔ እንጃ አስባ። ስማ፣ ሳባ አፍቃሪ ናት። አንተ አላወቅም እንጂ አምላክ የሰጠህ ካሳ ነው።
ብንቀርስ ባንሄድስ?
ብንቀርስ አንተ ያማል እንዴ?
እንዴት ናችሁ? ሰላም ናችሁ? መጥተናል።
ምንድን ነው?
ሂድ ሂድ ሂድ።
በማርፈዳችን ይቅርታ እንጠይቃለን። ታክሲ አጥተን ተቸግረን ነው።
ምን ታክሲ አለና ከተማው እንዳለ ፍርስርስ ብሎ ታርሶ በምን እንምጣ?
ከታክሲው ባሻገር ደግሞ ለአማቾቻችን ይዘን እንምጣ ብለን በየሱፐር ማርኬቱ ስንዞር ስለነበረ በጣም ይቅርታ።
ወደህ ነው።
ልክ ብላችኋል። ያሰባችሁትን ይሙላላችሁ።
አሜን አሜን አሜን።
ከፍ ያለ እንጀራ ይውጣል።
አሜን አሜን።
ምሳውን እንብላ። ብሉ ብሉ።
እየበሉ አባት።
ብሉ። ለእናንተ ነው የደገስኩት።
ይሄማ ሊሆን አይችልም። ይሄን ነው በአካባቢው ያገኛችሁት? ጥሩ እሺ፣ አሁን የምነግራችሁን ነገር በስነ ስርዓት አዳምጡ። እኔ መሆኔን ካወቀች ደንብራ ስለምጠፋ በጣም ጥንቃቄ አድርጋችሁ እሱንም እሷንም እንቅ አድርጋችሁ እንድታመጡልኝ እፈልጋለሁ። አደራ፣ ከባድ ጥንቃቄ ያስፈልጋል። እሺ፣ አካባቢውን ጥናት አድርጋችሁ እንቅ አድርጋችሁ እንድታመጡልኝ። እንገናኝ በኋላ።
መቼም ለጓደኛ ጥሩ መሆንን ሳባ ነግራሻለች።
ምን ለሳባ ብቻ ለእኔም የልብ ጓደኛዬ ነው። ምን ብዬ ልንገሩት? ይሄን የመሰለ ጓደኛ በዚህ ዘመን ከየት ይገኛል? እውነቴን እኮ ነው፣ ከየት ይገኛል?
እንደው ስራ እንዴት ነው? ስራ የት ነው?
ስራው ምን እንዴ ምን ብዬ ልንገሩት? ከውጭ ሀገር እቃዎችን በማስቀመጥ በማስመጣት በጠቅላላ በኢትዮጵያ ከተማ ውስጥ ሊያከፋፈል ወደፊት እቅድ አለው።
ቤተሰቦች
እንደ ቤተሰቡ የት አሉ ብዬ ልንገሩት? እንደ ምድር አሸዋ እንደ አብርሃም ዘር በየሀገሩ ብትን ብሏል። አምስት እህቶች አንድ ወንድም ያለው ከእናት ከአባቱ በስተቀር ሌሎች ሁሉም እዚህ ሀገር የሉም።
እንደው የት አውሮፓ ሀገር ውስጥ ነው ያሉት?
ጓደኛዬ ምን ከየት ብዬ ልንገሩት? የት ብዬ ልንገሩት? ሰላሌ፣ ጁሩ፣ ፊቼ፣ ጅማ፣ አንድ የት ነበር?
እንዴ
ግንጪ።
እሱ አፍ የለውም እንዴ? እሱ አይናገርም?
አይና አፋር ቢጤ ነው። ለዛ
ትሰሚያለሽ? ይህን ለፍላፊ ሰውዬ ዝም አሰኝ፣ አለበለዚያ ምላሱን ቆርጬ
እንደው እባክህ ለዛሬ ብቻ እንግዳ አይደለ እንዴ?
ነግሬሻለሁ፣ ነግሬሻለሁ። እኔ ማን ደፍረዋል?
እባክህ ለዛሬ።
የሚገርም እንዲህ አይነት ጓደኛ አያስፈልግም። እንዲህ አይነት ለፍላፊ ጓደኛ እንዴት አድርገህ ችለዋል? ወናፍ ከሰው አፍ ላይ ነገር የሚለቅም አይነት ሰው ጥሩ አይደለም።
ከአንተ ጋር ከሚያስኬድ ሰው ጋር አትወዳጅም ልጄ።
አዎ ይሄ ጥሩ ሰው አይደለም። እኔ እንዲህ አይነት ሰው አልወድም።
እኔ ራሴ ደስ አላለኝም። ስርዓት የሌለው ባለጌ፣ በሰው መሀል ጥልቅ ጥልቅ የሚል የእርጎ ዝንብ።
ታዲያ ጓደኛ ያዝ። እንዲህ አይነት ለፍላፊ ሰው አያስፈልግም።
ሳባዬ፣ ቸኮለን እንግዳውን ማጫወትሽን ትተሽ ወዴት ጥለሽው ጠፋሽ?
እዚህ አስቀምጠሽው ብቻውን እንዴ ከማን ጋር ይጫወታል? ኖር አይደለም።
ቸኮለ ጓደኛዬ እኮ ውጭ አለው።
አ?
ይሄ ተሾመ የሱ ጓደኛ ነው።
ቸኮል ይሄ ውጭ ያለው ለፍላፊው ያንቺ ባል እንዴ? ምንድነው ግራ የምታጋቢ? ይሄ ወናፉ እ? እሱ ነው ቸኮል፣ እሱ ነው ያንቺ ባል።
አቤት።
ሂዱታ፣ ውጣ ውጣ! እንዴ አንቺ ነሽ ይሄን ሁሉ ምሳሌ። እዚህ ከነ ቡናሽ ነበር ደፍቶ ይሄ። ወይኔ።
Hello ሮማ፣
Hello ፍቅር፣
እየመጣ ነው፣
ግን ሰላም ነው?
እየመጣ ነው። በቃ ትንሽ ጠብቅ፣ ትንሽ መጣ። እሺ፣ ቻው ቻው።
Wow፣ በጣም የሚገርም እና የሚያሳዝን ታሪክ ነው የጻፍከው።
ወደድሽው?
በጣም በጣም። በዛ ላይ ደግሞ ባለታሪኳን በስሜ በማድረግ በጣም ደስ ብሎኛል።
እሱስ ጥሩ አፍቃሪ አይደለም?
እሱ በጣም የሚገርም ነው። በዚህ ዘመን ይኖራል ብዬ መገመት ከሚችለው በላይ ነው። የሚገርም አፍቃሪ ነው። ልክ እንዳንተ ማለት ነው።
Thank you። አይ አንቺ እዚህ ተኝ፣ እኔ ፍራሽ አንጥፌ ልተኛ።
ብቻዬን ልተኛ እንዴ? በጭራሽ አላደርገውም።
ጊዜው እኮ ዳሪ ጾም ነው።
እ?
ሱባኤ ነው ያለሁት።
እየቀለድክ መሆን አለበት።
ምን እቀልዳለሁ?
አንተ።
አዎ እንዴ ፈጣሪ አምላክ እንዲያመጣሽ 3 ዓመት ሙሉ ስለምነው ነበር በጾም በጸሎት። እና አንቺ ስለመጣሽ አሁን ጾም ማፍረስ አለብኝ።
እሱ okay፣ ችግር የለውም።
እሺ በቃ አንቺ ተኝ።
Okay።
እሺ ተኝልኝ።
ያው።
አንተ እዚሁ ጠብቀን እሺ።
እኛ ገብተን አንቀናት ይዘን እንወጣለን።
የተከራየው ሰው እዚህ ነው ያለው።
ቸኮለብኝ ምሉዬለት በፍርዱ አየር ላይ ነተሽ ግባ።
በፍጥነት ከዚህ ቤት ውጣ።
ችግር አለ?
ልጅቷን ይዘህ በፍጥነት ከዚህ ቤት ውጣ።
ሳባ መጣ።
አሁን ሳባ መታለች። በፍጥነት ጊዜ የለንም። በጣም ውጣ።
እሺ ወይ ሮማን ተነሽ፣ ሮማን ተነሽ።
የት ነው የምንነሳው?
ችግር አለ፣ ተነሽ፣ ቶሎ ይኸው ልበሽ፣ ልብስ ልበሽ፣ ቶሎ ቶሎ በይ በእናትሽ።
ምንድን ነው? ያው አውሬ መጥቶ መሆን አለበት።
ቅድም የሆነ ቃል ስትናገር ሰምቼሻለሁ።
ምን?
እዚች አገር ገና ከመግባትሽ መግባቴን ይሄ አውሬ አውቋል ስትይ ሰምቼሻለሁ። ማን ነው እሱ?
አንተም የሆነ ቃል ስትናገር ሰምቻለሁ። ሳባ ማን ነው?
መጀመሪያ የጠየኩሽ እኔ ነኝ። ማናት? ማን ነው የሚያባርሽ?
Hello ተሼ፣
Hello ቼክ፣ የት ነው ያላችሁት?
በቀበሌ ዞረን ያለ ነው።
ቤት ሲያውቋችሁ በዛ በኩል እየመጡላችሁ ነው።
ምን ማን ናቸው? ቆይ እነሱ የሚያባርሩን ለምንድን ነው የሚያባርሩን?
ሮማንን የሚፈልጉ ሰዎች ናቸው። አንቀን ይዘን ለአለቃችን እናስረክባታለን እያሉ ነው ያሉት። ጊዜ ስለሌለኝ ነው ለማስረዳት ጊዜ ስለሌለኝ ነው ሳባ መታለች።
ለምንድን ነው የሚያባርሩን?
እኔ እሱን አላውቅም። ሊጎዳችሁ ስለሚችሉ እባክህን በፍጥነት ከዚህ አካባቢ
ምን መጡ?
ወንድሞቼ በእናታችሁ በስህተት ችግር ውስጥ እንዳትወድቁ። እኔ ምንም የማውቀው ነገር የለኝም። በእናትህ ድሀ የድሀ ልጅ ነኝ። ብትጎዱኝ 5 ሳንቲም መታከሚያ የሌለኝ ምስኪን የድሀ ልጅ ነኝ። በእናትህ ወንድሜ፣ ኧረ በገብርኤል በሚካኤል በእናትህ ምንም የማውቀው ጉዳይ የለም። በገብርኤል ኧረ በመድኃኒዓለም ምንም የማውቀው ነገር የለም። እሺ በሕግ አምላክ፣ ሕግ የምታውቁ ከሆነ በሕግ አምላክ፣ ኧረ በሕግ አምላክ ወይ
ኧረ ውይ
ወይ
ውይ
ኧረ ወይ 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 ወይ!
እሺ ለምንድን ነው የሚያባርሩን?
እኔ ምን አውቃለሁ?
እንዴ የሆነ ቦታ ስናልፍ ስንረጋጋ ብለሽኝ ነበር አይደል? አሁን ገብተናል። አሁን ንገሪኝ፣ እስከረጋጋ ብለሽኝ ንገሪኛ። እስከረጋጋ ብለሽ አልነበር? ማንም ያሳድድሽ? ለምንድን ነው የሚያሳድድሽ?
እኔ አላውቅም።
አላውቅም። እስከረጋጋ እነግርሃለሁ አልሽኝ ነበር? ሳልፍ እነግርሃለሁ አልሽኝ ነበር? ለምንድን ነው የሚያሳድዱን? እነማን ናቸው? ለምን? Hello
Hello፣ እየሰማኝ ነው? ስማ ቸኮለ፣ በእሳት እየተጫወትክ ነው።
ምን
የማይሆን እሳት ውስጥ እየገባ ነው። ትሰማኛለህ?
ምንድን ነው ነገሩ? ማን አንተ?
ማንነቴ ለጊዜው ያቆይሽ።
Hello hello hello፣
ስማ፣ ማንነቴ ለጊዜው ይቆይሽ።
hello
ይሰማኛል አልኩህ አይደል? ይሰማኛል። እምልህን ነገር በስነ ስርዓት አዳምጠኝ። በእሳት እየተጫወትክ ነው።
hello hello hello፣ ማን ነው የሚያሳድድ? ለምንድን ነው የሚፈልጉ? ለምንድን ነው እሳት የምታመጪው? ንገሪኝ። ለምንድን ነው የሚያባርሩን? በጸሎት አስመጥቼሽ ለምን ቃጠል በልመና በጸሎት ተመጥሯት እዚህ እሳት ሲያጠጣብኝ ንገሪኝ።
ለምን እንደሚያባሩ ንገሪኝ። አሁን እንድትነግሪኝ እፈልጋለሁ።
ኒክ ስልኩን አያነሳም። ሻንቴ የት ነው ያለው? እባክህ እባክህ ስሞትልህ ሮማንና እኔ አልቻልኩም። በቃ አልቻልኩም፣ አልቻልኩም። ማዬ
Hello፣
የትም ብትገቢ አታመልጭም።
ለምን የምትከታተለኝ?
ላነጋግርሽ እፈልጋለሁ።
አልፈልግም። አንተን ማግኘት አልፈልግም።
ይኸውልሽ የፈለገ ጉድጓድ ውስጥ ብትገቢ እንደ ሸለምጥማጥ ምሼ ነው የማወጣሽ።
የትም አታገኘኝም። እሺ ልንገርህ፣ እኔ ደግሞ የትም አታገኘኝም።
ጥሩ እሺ፣ እኔ አገኝሻለሁ። አሁን አገኝሻለሁ። መጣሁልሽ።
ቶሎ መሄድ አለብን። የት እንዳለን አውቀዋል።
አሁን የገቡ ሴትና ወንድ አሉ። ብትነግሪኝ class ቁጥር ለምንድን ነው የማይቻለው?
ሲገቡ ተከፍለናቸዋል፣ ልትነግሪን ይገባል።
ምንድን ነው ምክንያቱ?
ምን ብዬ እንደምነግርህ አላውቅም። እህቴ ዱባይ መምጣቴን ሰምታ እኔ ልጠይቀኝ ዱባይ በመጣችበት ሰዓት አደጋ ደረሰ።
ስለ እኔ ምንም ነገር እንዳትነግሪኝ። መንታት እንዳለችኝ እንኳን አልነገርኩት። እባክሽን እባክሽን የእናቴ ልጅ ያለ እኔ ሰው አይሆንም፣ ያለ እኔ ሰው አይሆንም። እየጠበቀኝ ነው። እባክሽን እንደኔ ሆነሽ እሱን ተንከባከቢልኝ። እየጠበቀኝ ነው። እኔ እንዳባጠንሽ እባክሽ። ሮማ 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 ሮማን አይሆንም፣ አይሆንም ሮማን እኔ ሮማን።
ዋሸሽኝ፣ ዋሸሽኝ። ሮማን እንዳልሆንሽ ውስጤ እያወቀ ነበር ስከተልሽ ነበር። ግን ወይኔ ሮማን፣ ወይኔ።
አቤት ተሺ፣ እሳት ውስጥ ነኝ ያለሁት።
የት ነው ያለው?
እሳት ውስጥ።
Hello hello።
አነሳ።
አዎ ደህና ነኝ ያለው፣ ደህና ነኝ።
እና ለምንድን ነው የእኔ ስልክ የማያነሳው? እኔ እሺ ምን አድርጌ ነው?
ምንም አላደረግሽም፣ ተረጋጊ። ደህና ነኝ እኮ ነው ያለኝ።
ደህናም አይደለም የኔ ቼክ ደህና አይደለም።
ደህና ነው።
ደህና ቢሆን ኖሮ የእኔ ስልክ ያነሳ ነበር።
ሳቢዬ please ተረጋጊ።
እባክህ ደውልለት። አንዴ እኔ ብቻ ድምፅ ልስማው።
ተሼ ደወለ።
እሱን ተይና ማን ለምን እንደሚያባረር ንገሪኝ። ማን ነው የሚያባረር? ንገሪኝ እንጂ።
ፍቅር ነው የሚያባርረን። ብዙ የሆንኩለት ፍቅር። Hello
ሴት
hello፣
Hello፣ የቼክ ስልክ አይደለም እንዴ?
ማን ልበል?
አንቺ ማነሽ?
ሮማን እባላለሁ። አንቺ ማነሽ?
ሮማን ሮማን ውጭ አለሽው?
አዎ። Hello hello hello፣
Hello
ሮማን፣
hello።
ተሼ ነህ?
አዎ የት ነው ያላችሁት?
ጽዮን ሆቴል ነው ያለነው።
ስንት ቁጥር?
15 15። ምንድን ነው የሚጯጯሁት? ሳባ ማን ናት?
አሁን ተሾመን የደወልሽልኝ እንዴ?
አዎ ብያለሁ። ያናገረችኝ ግን ሴት ናት። ማን ናት?
ለሳባ ነው ሮማን ነኝ ያልሻት?
አዎ አልኳት። ችግር አለ? ገነት እባላለሁ። አሁን የሚያባርረኝ ፍቅረኛዬ ስንት የሆንኩለት ፍቅረኛዬ ከአረብ ሀገር ነው የመጣሁት። እሱን ሸሽቼ ነበር አረብ ሀገር ሄድኩ። እዛም አልቀናኝም። አስሬ ክፉ ነበረች እና በሄድኩ ስድስተኛው ወር ከእሷ ለመጥፋት ስሞክር ፖሊስ ይዞ ሀገር መለሰ። እዚህ ኤርፖርት እንደገባው የእሱ ጓደኛ አይቶኝ ነበር። ምናልባት እሱ ደውሎለት ሊሆን ይችላል። ቤቴ ተመልሼ መግባት አልችልም። ቤተሰቦቼ በግድ ነው አልሰማም ብያቸው።
ስትሄጂ ዘርፈሽ ነው የሄድሽው?
ኧረ በጭራሽ በጭራሽ። ለእሱ ስል ቤተሰቤ፣ ስራዬን፣ ሁሉን ነገሬን ነበር የተውኩት። እሱ ግን ገንዘብ ሲያቀኝ ገንዘብ ብሎ አሮጊት ሴት ወዶ እኔን ጥሎኝ ሄደ።
ታዲያ የበደለሽ እሱ ከሆነ አንቺ ለምንድን ነው የምትሸሺው?
አታውቀውም፣ አውሬ ነው።
እኔ ግን ከዚህ በኋላ መኖር አልችልም። አንተን አጥቼ መኖር አልችልም ቼክ። ስለዚህ አንተ ከሌላ ሴት ላይ ስትሞሸር ከማይ ሞቴን እመርጣለሁ።
ማን ነው?
Room service።
በድዬሻለሁ፣ አጥፍቻለሁ። እባክሽን ይቅርታ አድርጊልኝ። ፍቅር ማለት ምን እንደሆነ የገባኝ አሁን ነው። ሁሉም ነገር በገንዘብ ምገዛ መስሎኝ ነበር። እባክሽን
ምን አልክ? ስለምን ገፍተኸኝ ሄድክ አይደል? ሳፈቅር ሌላ ወደድክ። በችግር ተቸግሬ በሐዘን አዝኜ ስታገኝ ግን ስትደሰት እኔን ቀየርከኛል። ሌላ ገባ። እኔን ለምን አትተውኝም? ለምን
መስሎኝ ነው። ሁሉም ነገር በገንዘብ ምገዛ መስሎኝ ነው። እባክሽን እባክሽን ይቅርታ አድርጊልኝ እባክሽን። ፍቅር ማለት ከእግዚአብሔር የሚሰጠን ነፃ የጸጋ ስጦታ መሆኑን ያወቅኩት አሁን ነው። እባክሽን ሰው ዓለምን ቢያተርፍ ፍቅር ከሌለው ምንም ነው እኮ የኔ ቆንጆ። እባክሽን አንቺ ከዚህ ሀገር ከተሰደድሽ በኋላ ነው የአንቺ ፍቅር የገባኝ። እባክሽን ይቅርታ አድርጊልኝና አብሬሽ ሆኜ እኔም ከሱሴ ነፃ ልሁን እባክሽን።
ገኒ እባክሽን ይቅር በይው።
አደርግልኝ? የተሰደድኩትስ ቤተሰቤን ያጣሁበትስ? እሺ፣ ይህንን ማን ነው የሚዳኘኝ? ማን ነው የሚፈርድልኝ?
እኔ እክስሻለሁ፣ እኔ አስደስትሻለሁ። እሺ ቀሪ ዘመኔን ሁሉ ለአንቺ ሰጥቼ እንከባከብሻለሁ። እባክሽን እባክሽን እሺ በይኝና ተጋብተን አብረን እንኑር እባክሽን።
ገኒ ፍቅር በደል ነው አይቆጥርም። እባክሽን ይቅር ይቅር በይው። በእናትሽ ገኒ እሺ በይው። ፍቅር ይበልጣል። እሺ
እሺ፣ ግን አንተም ሳባን እንደምታገባት ቃል ከገባህልኝ ነው።
ሮማንን ወስዶ ሳባን ለካሳ እንደሰጠኝ አምላክ አሁን ነው የገባኝ። አንቺ ይቅርታ ካደረግሽለት እኔም እንደማገባት ቃል እገባልሻለሁ።
ቸኮለ
ልጄ እማዬ
ገኒ ልጄ
Hello ሳቢ፣
እንኳን ደስ አለ።
እንኳን ደስ አለሽ ብልሽ አይሻልም አንቺ?
እኔማ ለምኑ አንተ ፍቅርህን አገኘ፣ ሮማንን አገኘ።
ገንዬ ናት።
እማዬ ተቃጠልኩ።
እኔ ልቃጠልልሽ ልጄ፣ ምን ሆንሽብኝ?
እማዬ ልሞት ነው።
ልሞት ነው።
ልሞት ነው።
ራሴን አጠፋለሁ። ራሴን አጠፋለሁ።
ከአደጋው በኋላ ስነቃ መጀመሪያ ያየኋት ሳባን ነበር። በጣም ደስ አለኝ። አይምሮዬም በደስታና በሰላም ተሞላ።
ቸኮላ፣ በቀድሞ የእውነተኛ የፍቅር ታሪክ ላይ የጻፍከውን ጽሑፍ አንብቤ ወድጄዋለሁ። በእውነት በእውነት ድንቅ ስራ ይወጣዋል። ስለዚህ አንተ ፈቃደኛ ከሆንክ እኛ በራሳችን ወጪ እንድናሳትምልህ እንፈልጋለን።
ምን ቀረኝ ደሞ ላንተ ነፍሴ ምን ሰስታ ምን ቀረ ከኔ ሳታይ ልቤ ያመነታ አይኖረኝ ላንተ የሚበቃ ራሴን ሰጠሁ በቃ በምንም የማይለካ ሕይወቴ ያንተ ነው። ምን ቀረ ላንተ ነፍሴ ምን ሰስታ ምን ቀረ ከኔ ሳታይ።
If ever a boy stood on the moon, carrying all of his treasures from the stars to a rainbow which leads to where we are. Together we chase the sun. Where is the love that lifts my brother's voice to the skies? A love that answers a mother's.
ስኮላሩ ለስንት ዓመት ነው?
ለ3 ዓመት።
አይዞሽ፣ እጠብቅሻለሁ። ግን ስትመጪ እንጋባለን አይደል?
የኔ ፍቅር፣ አንተን ማግባት ነው የምፈልገው። Promise።
አይዞሽ፣ እጠብቅሻለሁ።
ነቃ በል እንጂ አላማውን የሳተ የደርግ ባለስልጣን መሰልክ።
ታስታውሳለህ? ልክ የዛሬ 3 ዓመት ነበር ሮማን ጥላኝ ጣሊያን የገባችው።
ለምንድን ነው እቺ ልጅ ማትረሳት? የዛሬ ዓመትም 2 ዓመት ሞላት እያልክ ስታላዝን ነበር። ተንደርድረህ ኤምባሲ ገባ፣ ቪዛ ካልሰጣችሁም ብለህ ቀውጢ ስታደርገው አንስተው እስር ቤት ወረወሩ። ለምን ትረሳዋለህ ያን ቀን?
አንተ እንደምትለው ቀላል ቢሆንማ መልካም ነበር። እስቲ ከሰሙ ንገራቸው፣ ንገራቸው፣ እስቲ ከሰሙ ንገራቸው።
ለእነማን?
ለልቤ፣ ለአይምሮዬ፣ ለመላ ሰውነቴ ንገራቸው እስቲ።
አምላክ ማካካሻ አድርጎ የሰጠህን ሳባን ጠበቅ አድርገህ ብትይዝ ነው የሚያዋጣ።
እልቅ እንዴት እንደማገኛት ብቻ ንገረኝ። ልንገርህ እንደውም አይደለ አልረሳትም፣ አልተዋትም።
አንተ ልጅ ያማል እንዴ? ስራህን በአግባቡ ብትፈጽም አይሻልም? ተማሪዎችን በአግባቡ ብታስተምር። እኔ አንተ ነገር ግን ግራ እያጋባኝ ነው። እኔ እንጃ።
አልበዛም ግን? ዛሬም መጠጥ፣ ዛሬም ማምሸት። ቆይ እኔ ለአንተ ምንድን ነኝ? እኔ ምን ልሰራ ነው እዚህ ቤት ውስጥ የመጣሁት?
እኔ እንጃ።
አንተ ፈልጌ እኔ እንጃ። አንተ ቆይ ለእኔ ለምንድን ነው የማታስበው?
ቆይ አንቺ ለእኔ ምን ታደርጊልኛለሽ? ምን ትሰጪኛለሽ?
ምን ታደርጊልኛለሽ? ምን ልስጥህ? ሁሉን ነገር የሰጠው ምን ትሰጪኛለሽ? ትንሽ ትንሽ እንኳን አታስብም?
እኔ ጠብቂኝ ብዬሻለሁ።
ምን አግኝተህ ነው ስታጣድፍ ያመጣኸኝ?
ብታምንም ባታምንም ጣሊያን ኤምባሲ ቪዛ ክፍል የሚሰራ ፈረንጅ አላገኘሁም መሰለህ?
አትለኝም። እኔ አላምንም።
እመን ትድናለህ።
የት አለ ታዲያ? አገናኘን። የት አለ?
ተረጋጋ እንጂ። እሱማ ገና አላገኘሁትም።
በሮማን ፍቅር የሚቃጥለው ሳንሳንት ልትቀለድብኝ ጀመር።
ጠዋት information አግኝቼው ነበር።
ማነው information?
አታውቀውም። ነጩን አገናኛችኋለሁ ብሎናል።
ታዲያ አገናኘና አገናኘን።
ሰውየው ከበድ ያለ ቦታ ነው የሚዝናናው። ደሞዛችን 3 ቀን ይቀረዋል። ከ3 ቀን በኋላ እናገኘዋለን።
ግድ የለም፣ እኔ ጋር ጥቂት ብሮች አሉ።
በጣም ደስ ይላል። Art በጣም እወዳለሁ። ምን ይምጣላችሁ? የሆነ ነገር ጠጧ። እስኪ ና ታዘዛቸው።
ችግር የለም ይደርሳል። Thank you.
Oh my God፣ በጣም ደስ ብሎኛል ስላወኳችሁ። መሃል እኛ ሀገር ፊልም ስራ ሰራተኛ ምናምን ማግኘት በጣም ከባድ ነው።
አዎ እኛ ሀገርም እኮ ይከብዳል። አንተ ስለሆንክ ለመተዋወቅ ነው እንጂ እዚህም ይከብዳል።
ምን ምን ሰርታችኋል?
አንተ ደግሞ ምን ሆንክ?
በጣም ቆየሻ።
ቆየሽ? 8 ሰዓት እኮ ነው ቀጠሯችን። አሁን ስንት ሰዓት ነው? ለስምንት አስር ጉዳይ። ትናንትናም አንተ ነው የቀደምከኝ፣ ዛሬም አንተ። እንዴት ሁኜ እንደመጣሁ እኔ ነኝ የማውቀው። ቆየህ?
ትንሽ።
ትንሽ ማለት?
7 ሰዓት ነበር እዚህ የደረስኩት።
7 ሰዓት? 8 ሰዓት እኮ ነው ቀጠሯችን።
አዎ፣ ከአንቺ ጋር ስሆን ሰዓቱ በጣም ይረዝምብኛል። በቃ እዚህ መጥቼ ብጠብቅሽ ይሻላል ብዬ ነው።
እሺ እኔን ለምን 7 ሰዓት አልቀጠርከኝም?
7 ሰዓት ብቀጥርሽ ደግሞ 6 ሰዓት እመጣለሁ።
Angels around, stop the tears from troubled skies from falling.
Thank you.
If ever the river could whisper your name, would the choices you make still be the same? Like a flower that dies from angry rain, why do we hurt ourselves?
እና ከቸኮሌት ማንን ነው የምትወጂው?
ሁለታችሁ ነው።
ምረጪ አንዱን።
እሺ አንዱን ልምረጥ። ቸኮሌትንና አንተን።
That sees no color lines with love. So spread your wings and fly. Guide your spirit safe and sheltered. A thousand dreams that we can still believe.
Welcome to Jam Rock, camp where the thugs them camp at. Two now in a van back, it inna your handbag, your knapsack, it inna your backpack. The smell of your girlfriend. Some boy not know this. Them only come around like tourists on the beach with a few club sodas, bedtime stories, and pose like them name Chuck Norris. And don't know the real hardcore, 'cause sandals are no back to. The thugs them we do where them got to. And wow thing.
ቸኮለ እባላለሁ። የሶስተኛ ዓመት የ art ተማሪ ነኝ። ስሜን ያወጡልኝ የጎረቤታችን ወይዘሮ ሽብሬ ነበሩ። ለነገሩ ልክ ናቸው። ማንም ሳያስበው በ7 ወር ነበር የተወለድኩት። በቃ ቤተሰቤም ተስማምቶ ስሜ በዛው ጸና። ይሄ ካናቴ ላይ የምታዩት ተሾመ ይባላል። በጣም የምወደው ጓደኛዬ ነው። እሱም እንደሚወደኝ እርግጠኛ ነኝ። ቆንጆ ነኝ አይደል? ዛሬ 8 ሰዓት ትልቅ ቀጠሮ አለኝ።